ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያድርጉ። ወደ መረጃዎቹ አልፋለሁ። በቀሉ በእጥፍ ተመልሷል። እልፍ መሳሪያም ገቢ ሆኗል። ቅስም ሰባሪው ዘመቻ እነዋሪ በአፋሕድ የሸዋ ጠቅላይ ግዛት መሐመድ ቢሆነኝ ክፍለ ጦር የነጋኔል ክብሬት ጸበል ሊቀምስ የሄደው ጠላት ኃይል ሙሉ በሙሉ በመደምሰስ ለቁጥር የሚታክት መሳሪያም ገቢ ተደርጓል። ከወደ ሞጣ ከተማ ወደ ተሰማው ሰበር ዜና ስናመራ በሞጣ ከተማ ያገዛዙ ከፍተኛ ወታደራዊ አዛዦች ማለትም ዋናና ምክትል ወታደራዊ አዛዦች፣ የከተማ ዋና ኢንስፔክተር ጨምሮ በአጠቃላይ ስድስት ከፍተኛ የአገዛዙ ወታደራዊ ኃይሎች የጸጥታ አመራሮች በተጠናከረ ኦፕሬሽን በድንሽ ናዳ ወይንም ፍርፍር ሆነው መሰናበታቸውን የባህር ዳር ዊኪሊክስ ያገኘው መረጃ ያስረዳል። ስማቸውን በተመለከተ መረጃ እየጠበቅን ሲሆን ከተሰናበቱት ውስጥ ግን የጀነራል ማዕረግ ያለው ወታደራዊ አመራር እንዳለበት ለማወቅም ተችሏል። እነዚህ አራዊቶች የተሰናበቱበት ውበት ሆቴል ውስጥ በፓትሮል ታጅበው እየተጠበቁ ባለበት ሁኔታ መሆኑን ይህንን ኦፕሬሽን የፈጸሙት ጀግና ልጆቻችን ሽፋን ስማቸውን ለማህደር ስማቸው በታሪክ ማህደር እንዲቀመጥ ሲሉም አሳስበዋል። የአማራ ፋኖ በጎጃም የተሽከርካሪዎች እገዳ ላልተወሰነ ጊዜ እንደሚቀጥል አስታውቋል። አማራ ፋኖ በጎጃም ከነሐሴ 7 ጀምሮ ከአምቡላንስ በስተቀር መንገዶች ለተሽከርካሪ ዝግ እንዲሆኑ መመሪያ ማስተላለፉም ይታወቃል። ይህ መመሪያ ባህር ዳርን ጨምሮ የተለያዩ የአማራ አካባቢ በፋኖ ኃይል መሪነት የሚደረገውን ተጋድሎ ተጠናክሮም እንዲቀጥል ነው። ድርጅታችን የዘመቻውን ሁኔታ አስመልክቶ ዕለታዊ መረጃዎችን እየተጠናቀረ በተደራጀ የአመራር ስምሪት እየገመገመ ያስቀጠለው ዘመቻ ደጋፊ በመምሰል ራሱን የፋኖ ወኪል አድርጎ የሰየመ ግለሰብ ፈጠርኩት ባለው ድርጅት ስም ከነሐሴ 13 እና 14 ብቻ መንገድ እንደሚዘጋ የሚገልጽ ጥሪ ማስተላለፉንም ተረድተናል። ተጋድሎ ላይ ያለው ህዝብና የፋኖ ኃይል ያወጣው መመሪያ እና በባለቤትነት ትግሉን እየመራ ባለበት በዚህ ወሳኝ ወቅት ከህዝብ ትግል ጀርባ በመደበቅ የፖለቲካ ትርፍ ማካበት የለመደ ግለሰብ የሚያወራውን አፍራሽ ኃይል መግለጫ በማስተጋባት ተገቢ ያለመሆኑንም እናሳስባለን። ህዝብን ማደናገር ሁነኛ የፕሮፓጋንዳ መሳሪያ ያደረገው አገዛዙ መንገድ የተዘጋው ከነሐሴ 7 እስከ 14 እንደሆነ አድርጎ ካስተላለፈው መልእክት ጋር በመናበብ ከነሐሴ 14 ቀን የዘመቻ ማብቂያ እንዲመስል ተደርጎ የተላለፈው ጥሪ በእኛ በኩል የተለመደ የፖለቲካ ቁማር መሆኑን ብንረዳም ጉዳዩን የተወሳሰበባቸው ህዝብ ክፍል ቢኖርም ማደናገሩ ስላልቀረ ይህንን ሁኔታ ሁላችሁም እንድትረዱ ስንል እናሳስባለን። በመሆኑም የአማራ ህዝብ ተጋድሎ የሚያሳስበው ሚዲያ ቤተሰቦቻችን ወደፊት የጨረቃ ድርጅቶች የሚያስተላልፉትን ጥሪ ባለማስተጋባት እያሳሰብን መላው የህዝብ የፋኖ ኃይልና የትግሉ ደጋፊዎች የተጀመረውን ዘመቻና የመንገድ እንቅስቃሴ ገደቡንም ባለበት እንደሚቀጥል እናሳውቃለን። ወደ ትግራይ ወደ ተሰማው ዜና ስናመራ ከተያዘው እቅድ ውጭ እኛ የምናውቀው ስብሰባ ማካሄድ አይቻልም ሲሉ የትግራይ ጊዜያዊ አስተዳደር ገልጸዋል። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የሚያውቁ ማንኛውም ስብሰባ ማካሄድ የሚከለክል የስራ መመሪያም ይፋ ተደርጓል። የትግራይ ጊዜያዊ አስተዳደር ጽሕፈት ቤት በፕሬዝዳንት ጌታቸው ረዳ ፊርማም ለሁሉም የዞን አስተዳደሮች፣ ለወረዳ አስተዳደሮች፣ የክፍለ ከተማ አስተዳደሮችና የወረዳ ምክር ቤቶች የተላከው ደብዳቤ እንደሚያመለክተው ጊዜያዊ አስተዳደሩ ከተፈቀደው ውጭ ሌላ ስብሰባ ማካሄድ አይችሉም ሲሉም ገልጸዋል። ጊዜያዊ አስተዳደሩ አክለው በኮሌራ በሽታ መከላከል በኩል በተፈናቃዮች ወደ ቀያቸው መመለስና የክልሉን ጊዜያዊ አስተዳደር ማክበር፣ በ2016 ዓመት በጀት መዝጋት፣ የ2017 ዓመት ማዘጋጀትና ሌሎች ህዝባዊ መንግስታዊ እቅዶችን ጊዜያዊ አስተዳደሩ መሆናቸውን የተጠቀሰው የስራ መመሪያው ከዚህ ውጭ የሚደረጉ ስብሰባዎች የተያዘው እቅድ ስለሚጎዱ አይፈቀድም ብለዋል። ከላይ ከተጠቀሱት እቅዶች ውጪ ማስተናገድ የጊዜያዊ አስተዳደሩን የስራ ማደናቀፍ ከተጠያቂነት የሚያስከትል መሆኑንም በግልጽ አስቀምጠዋል። የሚመለከታችሁ የመንግስት አካላትም ይህንን ተግባራዊ እንድታደርጉ ሲሉም መመሪያ ሰጥተዋል። ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።